በመንገድ ትራፊክ አደጋ ምክንያት በየጊዜው የዜጎች ሕይወት ህልፈት ለንብረት ውድመትና ለአካል ጉዳት እየዳረገ ይገኛል። በኢትዮጵያ በትራፊክ አደጋ ምክንያት በየዕለቱ በአማካኝ የ11 ሰዎች ሕይወት ለህልፈት ይዳረጋል። ታዲያ 80% የሚሆነው የአሽከርካሪው ስህተት መሆኑን መረጃዎች ያመላክታሉ። በየዓመቱ የትራፊክ አደጋ እየጨመረ መጥቷል።
ወደ ኢትዮጵያም ስንመጣ የዓለም ጤና ድርጅት ባጠናው ጥናት ከ183 ሀገራት በትራፊክ አደጋ የሚሞቱ ዜጎች 19ኛ ደረጃ ላይ ነው። ይሄም ማለት ከ100,000 ሰው 27ቱ ሰው በትራፊክ አደጋ ይሞታል ማለት ነው።
ለትራፊክ አደጋ መጨመር መንስኤዎቹ የተለያዩ ቢሆኑም አብዛኛውን ድርሻ የሚይዙት ግን አሽከርካሪዎች እንደሆኑ መረጃዎች ያሳያሉ። የኢትዮጵያ ሕዝብ እንባ ጠባቂ ተቋም ባደረገው ጥናት ለአሽከርካሪዎች የእውቀት መቅሰሚያ የሆኑ አንዳንድ ማሰልጠኛ ተቋማት የተለያዩ ችግር እንዳለባቸው አረጋግጧል።
አንደኛ ሕጉ ላይ በግልጽ የተቀመጠ የእድሜ ገደብ አለ፣ ትንሹ ጣሪያ አለ። ይሄኛውን ሳያረጋግጡ የመንጃ ፍቃድ የሚሰጥበት ሁኔታ አለ። ሁለተኛ የትምህርት ማስረጃ ይጠይቃል። የትምህርት ማስረጃን በሚመለከት forged የትምህርት ማስረጃዎች የሚቀርቡበት ሁኔታና ያንን መሰረት አድርገው መንጃ ፍቃድ የሚሰጥበት ሁኔታ አለ። ሌላው የአብዛኞቹ የማሰልጠኛ ተቋማት አንድን አሽከርካሪ ብቁ አድርጎ የሚያወጡ facilities የላቸው ማለት ነው።
በአንዳንድ የአሽከርካሪ ማሰልጠኛ ተቋማት ስልጠና ላልተከታተሉ ግለሰቦች መንጃ ፈቃድ እንደሚያድሉ የኦሮሚያ ትራንስፖርት ኤጀንሲ የአሽከርካሪዎችና ቴክኒሻን ብቃት ማረጋገጫ ማዕከል ዳይሬክተር ተስፋዬ ታደሰ ይናገራሉ።
ሰዎች ሳይማሩ፣ ትምህርት ቤት ብቃት ያለውን ስልጠና ሳይወስዱ መንጃ ፈቃድ የሚያገኙበት ሂደቶች እንዳሉ ከተገኘው ከተጠናው ጥናት ላይ ለማወቅ ተችሏል። ይሄ ውሸት ነው ማለት አይደለም። ምክንያቱም በሰው ሕይወት ላይ የሚደርሰው አደጋዎች ስናይ የበለጠው ክፍል ከአሽከርካሪዎች ብቃት ማነስ የሚመነጭ መሆኑን በተለያየ ጊዜያቶች ከሚመጡ ጥናቶች እንረዳለን።
አሽከርካሪዎች ማሰልጠኛ የሚታዩትን ችግሮች ለመቅረፍ ታዲያ ሁለንተናዊ የጋራ ርብርብ እንደሚያስፈልግ ተገልጿል። የኢትዮጵያ ሕዝብ እንባ ጠባቂ ተቋምም ከሕዝቡ የሚመጡ ቅሬታዎችን ተመርኩዞ በሚያደርገው ስልታዊ ምርመራ የተገኙ ግኝቶችን ለሚመለከተው አካላት ምክረ ሀሳቦችም እንደሚያቀርብ ተገልጿል።
ተመልሰናል ተመልካቾቻችን። በዚሁ ጉዳይ ላይ ተጨማሪ መረጃ እንዲሰጡን በኢትዮጵያ ሕዝብ እንባ ጠባቂ ተቋም የሕግና የአስተዳደር በደል ምርመራ ዳይሬክቶሬት ዳይሬክተር የሆኑትን አቶ መንግስቱ ቀኝን እዚህ ስቱዲዮ ጋብዘናል። አቶ መንግስቱ በማለዳ እዚህ ድረስ ስለመጡ እጅግ በጣም እናመሰግኖታለን።
እኔም አመሰግናለሁ።
ለጊዜዎትም እንደዛው። እንግዲህ ስልታዊ ምርመራ አድርጋችኋል። በተለይ የሀሰተኛ መንጃ ፍቃድ አወሳሰድ ላይ እየተደረጉ ያሉ ስራዎችን በተመለከተ መነሻችሁ ምንድን ነው? በምን ያክሎቹ ላይ ያደረጋችሁ ጥናት ምን ያክሎቹን አሀዝ ያሳያል ከሚለው ብንጀምር።
እሺ፣ ያው የኢትዮጵያ ሕዝብ እንባ ጠባቂ ተቋም በአዋጅ ቁጥር 1142 2011 እንደተሻሻለው የተቋቋመ ተቋም ነውና የተቋሙ ዋና ዓላማም ከዜጎች የሚነሱ አስተዳደራዊ በደልን አስመልክቶ የሚቀርቡ አቤቱታዎችን ተቀብሎ በማጣራት እንዲታረሙ ማድረግ ነው። ሁለተኛው ደግሞ ያው ቅሬታዎችን ባይቀርቡ በራሱ አነሳሽነት ምርመራዎችን በማካሄድ እንዲስተካከሉ ያደርጋል። ሶስተኛው ደግሞ አሁን እንዳደረግነው አይነት በሰፋ ያለ ችግር የሚታይባቸውን፣ የመልካም አስተዳደር ችግር የሚታይባቸውን ጉዳዮች አስመልክቶ ስልታዊ ምርመራ በማካሄድ ያው የማስተካከያ እርምጃ እንዲወሰድ ያደርጋልና ከዚህ ከመንጃ ፍቃድ አገልግሎት አሰጣጥ ጋር በተያያዘ በርካታ ጥቆማዎች ለተቋሙ ይቀርባሉ። ከአገልግሎት አሰጣጡ ጋር በተያያዘ እንዲሁም በተለያዩ ሚዲያዎች በዚህ ጉዳይ ላይ የቀረቡ ዘገባዎች አሉ፣ የቀረቡ የዜና ፕሮግራሞች አሉና እነዚህን መነሻ በማድረግ ጉዳዩን በተናጠል አይቶ ወደ መፍትሄ ከሚሄድ አጠቃላይ ስርዓቱን፣ አሰራሩን አስመልክቶ ምርመራ በማድረግ ማሻሻያ እንዲደረግ ወይም እርማት እንዲደረግ ማድረጉ ጠቀሜታ አለው ብሎ ተቋሙ ስላመነ እነዚህን ጥቆማዎችና የተለያዩ ዘገባዎችን መነሻ በማድረግ ያው በዚህ ጉዳይ ላይ ምርመራ አካሂደናልና መነሻችን አንድ የተቋሙ ማቋቋሚያ አዋጅ አንቀጽ 7 ንዑስ ቁጥር 2 ላይ የተሰጠን ስልጣንና ተግባር ነው። ሁለተኛው ደግሞ ከዜጎች የቀረቡ ጥቆማዎች ናቸው ማለት ይቻላል።
በጥቆማው ምናልባት ምን ያክል ሰዎችን አገኛችሁ እናንተ? ለምሳሌ አሁን መንጃ ፈቃድ አሰጣጥ ላይ ያለ በቂ ማስረጃ መንጃ ፈቃድ ይዘዋል ብላችሁ ያሰባችኋቸው ሰዎች ምን ያህል ይሆናሉ?
አሁን
የትኞቹ አካባቢስ ነው የተደረገው?
በቀጥታ ምርመራውን ያካሄድ ነው ያው ከሀረሪና ከቤንሻንጉል ጉሙዝ ክልል ውጪ በሁሉም ክልሎችና ከትግራይ ውጪ በሁሉም ክልሎችና በሁለቱ ከተማ አስተዳደሮች ላይ ያው ምርመራውን ለማድረግ ተሞክሯል። በዋናነት ያው ከቁጥሩን specifically በዚህ ክልል ይህን ያህል፣ በዚህ ክልል ይህን ያህል የሚለውን data ሳይሆን አጠቃላይ ስርዓቱ ላይ በሀሰተኛ የትምህርት ማስረጃ የመንጃ ፍቃድ የሚወሰድባቸው፣ ሀሰተኛ የትምህርት ማስረጃም እድሜም በአዋጁ ላይ የተቀመጠ ገደብ አለ። ለእያንዳንዱ የመንጃ ፍቃድ ደረጃ የተቀመጠ እድሜ አለና እንደሚታወቀው የዚህ የመንጃ ፍቃድ አገልግሎት አሰጣጥ በዋናነት መሰረታዊ የሚባለው ዋናው ስልጠናው ነው። ይህ ስልጠናውን ደግሞ ወደ ውጭ outsource ተደርጎ በግል ተቋማት ነው የሚሰጠውና እነዚህ ተቋማት የሚቀርቡላቸውን የትምህርትና የእድሜ ማስረጃን የሚያመላክቱ ዶክመንቶችን ተቀብለው ቀጥታ ወደ ስልጠና በመሄድ ወደ ማስፈተን ነው የሚሄዱትና በዚህ በአገልግሎቱን ወይም ፍቃዱን በሚሰጠው አካል ተገቢው ቁጥጥርና ክትትል ስለማይደረግባቸው፣ ለምሳሌ አሁን ባለፈው የኛ የምርመራ ውጤቱን ከባለድርሻ አካላት ጋር በተወያየን ወቅት ከአማራ ክልል almost ኦዲት ሲያደርጉ ከ50% በላይ፣ ለምሳሌ ከ50 ወደ 57 ከሚጠጉ የትምህርት ማስረጃዎች ወደ 35ቱ የተሳሳቱ መሆኑን በኦዲት በቁጥጥር አረጋግጠዋል። እና በእያንዳንዱ ክልል ላይ እንደነዚህ አይነት ፍተሻዎች፣ አዲስ አበባም ኦሮሚያም እንደዚህ አይነት ፍተሻዎች ሲደረጉ የተሳሳቱ የትምህርት ማስረጃ፣ ሐሰተኛ የሆኑ እንዲሁም እድሜያቸው ሳይደርስ የመንጃ ፍቃድ ያገኙ ተገልጋዮችን እንዳረጋገጡ ከነሱም በምርመራ ሂደትም የምርመራ ግኝት ውጤታችንን ባቀረብንበትና በችግሮቹ ላይ በተወያየንበት ወቅት የተነሱ ችግሮች ናቸውና ለዚህ ዋነኛው መሰረት የሚባለው ይህ ፈቃድ ሰጪው አካል ተገቢውን ቁጥጥርና ክትትል አያደርግም። ለምሳሌ ከወሳኝ ኩነትና ከትምህርት ተቋማት ጋር በቅንጅት በመስራት እነዚህ የትምህርትና የእድሜ ማስረጃዎች የሚቀርቡትን confirm የማድረግ ወይም የማጣራት ስራ በአግባቡ ስለማይሰራ ለእንደዚህ አይነት የአሰራር ክፍተት ፈጥሯልና በተለይ ከትምህርት ማስረጃ ጋር በተያያዘ almost በርካታ የተሳሳቱ የትምህርት ማስረጃዎችን በማቅረብ መንጃ ፈቃድ አገልግሎት የሚወሰድበት ሁኔታ መኖሩን ተቋሙ አረጋግጧል። ክልሎችም ይህን ያረጋገጡት ጉዳይ ነው። ችግሩ እንዳለ ተቀብለው ቀጣይ በትስስር በመስራት ለምሳሌ አማራ ክልል ላይ ከወሳኝ ኩነት ጋር በመቀናጀት ይህን ስራ ጀምረዋል። ከመጀመሪያውም ተጣርቶ እንዲቀርብና ከተጣራ በኋላ ወደ ስልጠና እንዲሄዱ ማድረጉ የተሻለ አማራጭ ሆኖ ተገኝቷል። ሰዎች ገንዘባቸውን አውጥተው ስልጠናውን ወስደው ፈቃዱን ወደሚያገኙበት ደረጃ ከደረሱ ወይም ካገኙ በኋላ ኦዲት አድርጎ ወደኋላ ከመመለስ ቀድሞ የመከላከል ስራውን መስራት አስፈላጊ በመሆኑ አንድ ይሄ እንዲሰራ ከእነሱ ጋር መግባባትም ደርሰናል። ችግሩም በግልጽ የሚታይ ስለሆነ ይህን ሁሉም ክልሎችና ከተማ አስተዳደሮች በቅንጅት ከወሳኝ ኩነቶችና ከትምህርት ተቋማት ጋር እነዚህን ማስረጃዎች በማጣራት በኩል በቅንጅት መስራት እንዳለባቸው መተማመን ላይ ተደርሷል። ችግሩ ያለ መሆኑንም እነሱም ተቀብለዋል። ሌላው ከዚህ ከመሰልጠኛ ሜዳዎችና ማስፈተኛ ሜዳዎችም ደረጃቸውን የጠበቁ አይደሉም። ለምሳሌ አዲስ አበባ ያለውን ማሰልጠኛ ቦታ ብናይ ወደ ቡልቡላ አካባቢ አለ፣ ወደ አያትም አለና ሰዎች ስልጠና የሚጀምሩት በ real በሆነው የትራፊክ መንገድ ላይ ነው ስልጠናውን እንዲያገኙ ያደርጓቸው። መለማመጃ ቦታ አንድ ሰው መኪናን ያህል ነገር ለማንቀሳቀስ መለማመድ ያለበት nervous ሳይሆን በተረጋጋ ሁኔታ መሆን ሲገባው ቀጥታ real ወደ ሆነው መንገድ በማስገባት ስልጠናውን እንዲያገኙ ያደርጋልና ለእነዚህ አይነት ችግሮች የመጡት የመለማመጃ ቦታዎች አለመኖር ነው። ያላቸውም ቢሆኑ ደረጃቸውን የጠበቁ አይደሉም፣ ስታንዳርዱን የጠበቀ አይደለም። ማስፈተኛ ቦታዎችም የተመሳሳይ ችግር ያለባቸው ናቸው። ከአዲስ አበባ የቃሊቲ ማሰልጠኛ እና ከአዳማው የትራፊክ complex ውጪ ያሉት አንዳንዶቹ በሜዳ ላይ ፈተናውን የሚሰጡ ናቸው። መሰረታዊ የትራፊክ ምልክቶችና ሌሎች ሁኔታዎች ባልተሟሉበት ሁኔታ ነው ተፈታኞች እንዲፈተኑ እየተገደዱ ያሉትና እነዚህ የመለማመጃም የመፈተኛ ቦታዎች ላይም ስታንዳርዱን የጠበቀ አንድን አሽከርካሪ ብቁ ነው ብሎ ለመመዘን በማያስችሉ እንዲሁም ልምዱን እንዲያገኝ ክህሎቱን እንዲያገኝ በማያስደርጉ ቦታዎች ላይ ነው ስልጠናዎችና ፈተናዎች እየተሰጡ ያሉትና እነዚህን ተቋሙም ከሚመለከታቸው አካላት ጋር ለምሳሌ መሬት አቅርቦት ከመንግስት ይጠበቃልና የመንግስት አካላትም ከእነዚህ ችግሮች በማየት ለእነዚህ አይነት የሚሆኑ ቦታዎችን በማዘጋጀት ቢያንስ ባለው አቅም resource ይጠይቃል፣ ግን መንግስት ባለው አቅም እነዚህን ቦታዎች እንዲያዘጋጅ ለማድረግ አንዱ የመፍትሄ አቅጣጫ ሆኖ ተቀምጧልና ተቋሙ በቀጣይ ይህን የሚሰራ ይሆናል ማለት ነው።
ሌላኛው ደግሞ በተለይ አሁን ከማሰልጠኛ ቦታ ጋር እንዳነሱትም አሁን ቡልቡላ አካባቢ እኔም እንዳጋጣሚ ሆኖ አያለሁኝ እና በጣም የመኪና እንቅስቃሴ በስፋት ያለበት አካባቢ ላይ ነው ስልጠና እየወሰዱ ያሉት እና ብዙ ጊዜ ችግር ሲፈጠር መንገድ ሲዘጉ፣ ክላክስ ሲደረግባቸው እንደዚህ አይነት ችግሮች ሲፈጠሩ እናያለን እና ማሰልጠኛ ቦታዎች በእርግጥም መለየት አለባቸው ብለን እናምናለን። አንዳንድ ጊዜ ግን ከዛም በተጨማሪ ከትምህርት ማስረጃም በተጨማሪ ማሰልጠኛ ተቋማት ማለት በቂ የሆነ ስልጠና ሳይወስዱ መንጃ ፍቃድ የሚያገኙባቸው አጋጣሚዎችን አልተመለከታችሁም? ማለት ምንም አይነት ክትትል ሳያደርጉም አንዳንዶች ቤታቸው ቁጭ ብሎ እንደሚሰጣቸውም አንዳንድ መረጃዎች ይወጣሉ።
ከዛ ጋር በተያያዘ ያላችሁ መረጃ ካለ?
እውነት ነው። አሁን በምርመራ ሂደት አንዱ ካገኘነው ግኝት አሁን ያለው የአገሪቱ ላይ ያለው የመንጃ ፍቃድ አሰጣጥ ስርዓት አንድ centralized አይደለም፣ ሁለት ወጥ የሆነ curriculum ያለው አይደለም። ማስተማሪያ መጽሐፎትን ብታያቸው የተለያዩ ናቸው። Class ውስጥ የሚሰጠው ትምህርትም በዛው ልክ የተለያየ ነው እና አዋጁ የሚለው ስልጠናው የሚሰጠው ፍቃድ ባለው ሰልጣኝ ነው ስልጠናው መሰጠት ያለበት። እና እንደተባለው ትልቁ ኃላፊነት ይጠይቃል። ይህን ጉዳይ ስልጠናውን ወደ ውጭ outsource ሲደረግ እነዚህ outsource ወስደው እየሰሩ ያሉ የግል ተቋማት ትልቅ ኃላፊነት አለባቸው። በአግባቡ የ class ውስጡን ትምህርትም የንድፈ ሀሳቡንም የተግባሩንም አስተምረው ለፈተና ያቀርባሉ ተብሎ ነው ግምት የሚወሰደውና ቅድም ካልኩት ከቁጥጥር ማነስ የተነሳ ግን class ም ገብተው ሳይማሩ መስክ ላይ የሚሄደው የተግባር ልምምድ ሳያረጉ ለፈተና የሚቀርቡ እንዳሉ ያው ተረጋግጧል። ምክንያቱም ተገቢው ቁጥጥርና ክትትል ስለማይደረግ ይህም ስልጠና ከመንግስት እጅ የወጣ ስለሆነ ቁጥጥር አይደረግም። ለቁጥጥር ላለመደረጉ መንግስት ይህን ክትትል እንዲያደርግ ኃላፊነት ተጥሎባቸዋል። እነዚህ የትራንስፖርት ቢሮዎች ኃላፊነት አለባቸው። በአዋጅ ግን ከባለሙያ እጥረት ከተለያዩ ምክንያቶችን በማንሳት ይህን ክትትል ስለማያደርጉ እንደተባለው ስልጠናውን ሳያገኙ ቀጥታ ወደ ፈተና የሚሄዱ አካላት እንዳሉ፣ ፈተና ወቅትም ያው ያልተገቡ የአሰራር ክፍተቶችን በመጠቀም በቂውን የክህሎት ሳያገኙ ፈተናውንም የማለፍ ደረጃ ሳይደርሱ ፈቃዱ የሚሰጥባቸው ሁኔታዎች እንዳሉ ተቋሙ በምርመራ ሂደት ያረጋገጠ ነውና ከዚህ ምክንያት ተብሎ የሚጠቀሰው ፈተና አሰጣጡ ራሱ አንድ ከነዚህ ቅድም ካልኳቸው ሁለት ተቋማት ውጪ በቴክኖሎጂ የተደገፈ አይደለም። ለምሳሌ ፈተናዎቹ በ CCTV ካሜራ በሌላም ግልጸኝነትን ከመፍጠር አንጻር በዛ የተደራጁ ስላልሆኑ አሁን ላልናቸው ተገቢ ላልሆኑ ሰዎች ስልጠናውን ሳይወስዱ ፈቃዱን የሚወስዱበትን እድል እንዲፈጥር ያደርጋል አሁን ያለው አሰራርና አንዳንድ ከተሞች ላይ ብትሄዱ ፈተናው የሚሰጠው መንገድማ ከኋላ ፈታኝ በመኪና እየተከተለ ፈታኝ ከፊቱ ነው የሚሄድበት አይነት ሁኔታና በአግባቡ ራሱ ፈተናው መመዘን በማያስችል ደረጃ ፈተናዎች ይሰጣሉ። ቅድም እንደተባለውም ፈተና ላይም ሳይቀርቡ ይህን ፈቃድ የሚያገኙ ሰዎች እንዲኖሩም አሰራሩ አሁን ያለው አሰራር እድል ፈጥሯልና እንደተባለው አንዱ የተቋሙ ግኝት ወጥ የሆነ አሰራር ስለሌለ plus ፈተና ከተፈተኑ በኋላ በገለልተኛ አካል ልክ ማሽከርከር ክህሎት ነው፣ ሙያ ነው። ሌሎች ሙያዎች ሀገሪቱ ውስጥ ባሉ የ COC ተቋማት እንደሚመዘኑት ሁሉ ይሄ በዛ ስርዓት እያለፈ ስላልሆነ ፍቃድ ሰጪው አካል ፍቃዱን ከሰጠ በኋላ ያው ይሄ ነገር ድጋሚ ኦዲት የሚደረግበት እድል ስለሌለ በተለይ የተግባር ፈተናው ችግሮች እያጋጠሙና ለዚህም ክፍት የሆነ አሰራር እንዳለ ያው የምርመራ ውጤታችን አንዱ አመላካች ነው ማለት ነው።
በጣም ብዙ ነገር ነው ያነሱልን። እንደው ምናልባት በአፍሪካ የሚሆን በምስራቅ አፍሪካ ከሌላው ሀገር ስንወዳደር በጣም ጥቂት ተሽከርካሪ ይዘን ግን ደግሞ ከፍተኛ የሆነ የትራፊክ አደጋ የሚከሰትበት ሀገር ነው ኢትዮጵያ ማለት። በየጊዜው የሚወጡ ሪፖርቶች በጣም አስደንጋጭ ናቸው። በሰው ሕይወት ላይ፣ በንብረት ላይ፣ በአካል ላይ የሚደርሱ ጉዳቶችም ድማሬ ውጤታቸው ያው የሀገርን ኢኮኖሚና ትውልዱን ከፍተኛ ለሆነ ማህበራዊ ሰቀቀን መክተት ነው እና በተደጋጋሚ የሚወጡ መረጃዎችም ይሄን የሚያመላክቱ ይመስላል። እንግዲህ እዚህ ላይ ሰፊ የሆነ ርብርብ እንደሚጠይቀን ነው ከንግግሮት መረዳት ከጥናቱም ይፋ ከተደረገው መረዳት የቻል ነው። አሁን እንግዲህ አወጣችሁት፣ ይሄን ስልታዊ ምርመራ አደረጋችሁ። እንደዚህ ያሉ ችግሮች በተለያዩ ክልሎች በተዟዟራችሁባቸው አካባቢዎች ላይ ተገኘ። ከማን ጋር ሰርታችሁ ችግሩን ለመፍታት አስባችኋል የሚለው የሚጠበቅ ይመስለኛል። ያው መቼም እንግዲህ ጥናቱ መሬት ላይ መውረድ አለበት ተብሎ ስለሚታሰብና ምክረ ሀሳብ ለማን ነው የምታቀርቡት? የግንኙነት መረባችሁ ከማን ጋር ነው? የአሽከርካሪ ተቋማት ጋር ነው? የፌዴራል ትራንስፖርት ሚኒስቴርና ቢሮም አለ፣ ባለስልጣን መስሪያ ቤቱም አለ። እንደው ከእነዚህ ጋር በቅንጅት ሰርታችሁ ችግሩን ዘለቄታዊ የሆነ እልባት በመስጠት ረገድ ምንድን ነው ያለው ነገር የሚለውን ቢነግሩን።
ያው እንደተባለው ይሄ ግኝቱ ተገኝቷል። መፍትሄ ሀሳቡ እንደተባለው ለተለያዩ አካላት ነው የሚላከው። በዚህ ሴክተር ላይ በርካታ አካላት ናቸው የሚሳተፉትና እነዚህ የግል ተቋማት አሉ ስልጠናውን የሚሰጡት። ለነሱ ለራሱን አስመልክቶ ማሻሻል ያለባቸውን ነገሮች ተለይቶ አሁን ቅድም እንዳልኩት ስልጠናዎችን ያልወሰዱ ሰዎች ወደ ፈተና እንዳይሄዱ plus የሚያቀርቧቸው የማሰልጠኛ ተሽከርካሪዎች አንዳንድ የቴክኒክ ችግር ያለባቸው፣ አካላዊ ብቃታቸው ወይም አካላዊ ሁኔታቸው ያልተሟላ፣ ለምሳሌ ፈተና ሲሰጥ ስለ ፍሬቻ፣ ስለ ዝናብ መጥረጊያ እነዚህን ሁሉ ያካትታል የፈተና ስርዓቱ። ግን አንዳንድ ተሽከርካሪዎች በልምምድም ወቅት የፈተና ወቅትም እነዚህን ያላሟሉ፣ ለምሳሌ ዝናብ መጥረጊያው ማይሰራ፣ ፍሬቻ የሌለው፣ dashboard ኡ ማይሰራ፣ በርካታ ጉድለት ባለበት ተሽከርካሪ ላይ ሰልጣኞች ስልጠና እንዲወስዱ ይደረጋሉ። በዛው ተሽከርካሪ እንዲፈተኑ ይደረጋሉና እነዚህን የተሻሉ ተሽከርካሪዎችን ዘመኑ ከደረሰበት ጋር የመጡ ተሽከርካሪ፣ አሁን በተሽከርካሪዎች ላይ ብዙ ማሻሻያዎች እየተደረጉ ስለመጡ እነዚህ ተቋማት እነዚህን አሽከርካሪዎችን እንዲያቀርቡ፣ በተቻለ መጠን ፍቃዳቸው በየአመቱም በየ2 አመቱም ሲታደስ ተሽከርካሪዎቻቸውን በዛ መልኩ ብቁ እንዲያደርጉ በእነሱ ላይ ይህን መስራት ያስፈልጋል። የ class ውስጥ ትምህርት የሚሰጡ አሰልጣኞቻቸውም አሁን በክራይ ለማሰልጠን ፍቃድ ያስፈልጋል። ግን በሰዎች ፍቃድ የማሰልጠን ፍቃድ ስልጠና የሚሰጡ ተቋማት አሉና ይህም መሻሻል አለበት። መሻሻልም ሰው መቀየር አለበት እና ይህን ከማድረግ አንጻር የግል ማሰልጠኛ ተቋማትም ኃላፊነት አለባቸው። በሚመለከተው የመንግስት ቢሮ ይህን ክትትል በሚያደርገው በኩል በእነሱ ማሻሻያ እናደርጋለን። በዋናነት በባለቤትነት ደግሞ የፌዴራል የትራንስፖርትና ሎጂስቲክስ ሚኒስቴር እየሰራው ያለ ስራ አለ። አጠቃላይ የመንጃ ፍቃድ ስርዓቱን ወጥ እንዲሆን ከማድረግ አንጻር፣ ለክልሎች ድጋፍ ከመስጠት አንጻር እየተሰሩ ያሉ ስራዎች አሉና ከነሱ ጋር የምንሰራቸው ስራዎች አሉ። Curriculum ኡን ወጥ ከማድረግ አንጻር በጣም የተለያየ curriculum ነው ያለው። የ license ኡ የሚሰጠው የራሱ ካርዱ ፈቃዱ ራሱ የተለያየ ነው። አሁን ስታዩት ከክልል ክልል፣ ከፌዴራል ክልል በጣም የተለያየ ነውና even ከፈተና በኋላ የመንጃ ፍቃድ የሚሰጥበት ጊዜም ከክልል ክልል ልዩነት አለ። አዲስ አበባ ሰው ፈተናውን እንዳለፈ immediately ነው የሚሰጠው። ሌሎች ቦታዎች ላይ ደግሞ እስከ አንድ ወር የሚቆይ ጊዜ አለና እስከ ወር መቆየቱ ላልተገባ አሰራር ወይም ለሌላ ተገቢ ላልሆነ ነገር ይጋብዛልና አሰራሩ እነዚህን አሰራሮች ወጥ ከማድረግ አንጻር በፌዴራል ትራንስፖርት እና ሎጂስቲክስ ሚኒስቴር የሚሰሩ ስራዎች ይኖራሉ። ከእነሱ ጋር ምንፈታቸው ነገሮች ይኖራሉ ማለት ነው። ከዛ በዘለለ አሁን አዲስ mandate ተሰጥተዋል። የስራና ክህሎት ሚኒስቴር ስልጠናውን በእነሱ በኩል ክትትል እንዲደረግ mandate ኡ ለእነሱ ተሰጥቷልና አዲስ ሚኒስቴር መስሪያ ቤት ከመሆኑ አንጻር ከእነሱ ጋር የሚመለከታቸው ስልጠናው ላይ ቅድም ያልኳቸውን ፈተናዎቹ ወይም የመጨረሻ ፍቃዱ ከተሰጠ በኋላ በ COC ም ሳይሰጥ ቁጥጥር የሚደረግበት፣ በ COC ብቃታቸው እየተረጋገጠ license ኡን የሚያገኙበትን መንገድ እንዲያረጉ ከማድረግ አንጻር ደግሞ ከነዚህ የምንሰራው ስራ ይኖራል። ሌላው የግንዛቤ ማስጨበጫ እንትኖችን ደግሞ ከሚዲያ አካላት ጋር መስራት ያስፈልጋል። እነዚህን ነገሮች ለመፍታት ያው አንደኛ አስተሳሰብ ነው። አሰልጣኞች በአብዛኛው ሰልጣኞች ሲሄዱ መጀመሪያ ስልጠናውን ከመስጠት ይልቅ ገንዘብ ካልከፈሉ ወይም ሌላ ካላረጉ ፈተናውን እንደማያልፉ ነግረው ነው ወደ ስልጠና የሚያስገቧቸውና ሰልጣኞች በዚህ ጭንቀት ውስጥ ነው ወደ ስልጠና የሚሄዱትና ስልጠናውን ትቼ እንዲሁም የማለፉን አማራጭ ብጠቀም ወደሚል መሄድ ስለሚሄዱ
የመውደቅም ነገር አለ። በተደጋጋሚ የመውደቅ ነገር አለ አንዳንዴ።
ፈተናው ላይም ሲፈተን ቅድም ባልኳቸው ያልተገቡ ግንኙነቶች በአሰልጣኞችና በፈታኞች መሀል፣ እንዳልኩት ፈተናውን በግልጽ በካሜራ የማይቀረጽባቸውና ግልጸኝነት የጎደላቸውም እንዲሆኑ ስለሚያረጉ ተፈታኞች ወደ እነዚህ ዝንባሌዎች እንዲሄዱ ያደርጋልና ይህም የግንዛቤም ችግር አለበት፣ የስነ ምግባርም ችግር ስላለበት እነዚህም እንዲፈቱ ከነዚህ አካላት ጋር በተናጠል ያው እንደሚመለከታቸው ከክልል ትራንስፖርት ቢሮዎችም ጋር በመሆን እነዚህን ችግሮች እንዲፈቱ ለማድረግ ያው በቀጣይ የምንሰራቸው ስራዎች ይኖራሉ ማለት ነው። እና በዋናነት ከክህሎቱም ባለፈ ስልጠናው የሚያካተው ስነ ምግባር ላይም ነው። እና አብዛኛው ችግር አሁን የምናየው ትራፊክ አደጋ ባይደርስ እንኳን መንገድ ላይ ለሚፈጠሩ ችግሮች ወይም በሌሎች ሰዎች ላይ እንዲፈጠሩ ለሚያደርጉ ችግሮች የስነ ምግባር አንዱ ችግር ነው የአሽከርካሪዎችና ስነ ምግባር ደግሞ አንዱ የመመዘኛ ወይም ብቃቱን አግኝቶ ተረጋግጦ ነው ወደ license ኡን ወደ መውሰድ የሚሄደውና technically ነድቶ ጉዳት ከማድረስ በዘለለም የስነ ምግባር ችግሩ እንደኛ ሀገር ከባድና በጣም አስቸጋሪ ስለሆነ ከንብረት ጉዳትም ከመንገድ አጠቃቀም ጋር ያለውንም ችግር የሚያባብስ ነገር ስለሆነ እነዚህ ሁለት ነገሮች ላይ ያው ተቋሙ በቀጣይነት ይሰራል ማለት ነው።
ከፍ ያለ ነው። ሰፊ ጥናት እንዳደረጋችሁ ብዙ ነገሮችን አጋርተውናል። የኢትዮጵያ ሕዝብ እንባ ጠባቂ ተቋም የሕግ አስተዳደርና በደል ምርመራ ዳይሬክተሩ አቶ መስፍን ተገኘ እዚህ ስቱዲዮአችን ተገኝተው ተጨማሪ ምላሽና ማብራሪያ ስለሰጡ እናመሰግናለን። መልካም ቀን ይሁንልዎት።
አመሰግናለሁ።
እናመሰግናለን።
መልካም።